እየተሰራ መሆኑን ወይዘሮ ጠይባ ተናግሯል።
Fayyaadhaan pirojektoonni walqabatan xiyyeeffannaa addaatiin hojjetamuu qabu.
ከጤና ጋር የተያያዙ ፕሮጀክቶች በጥራት መከናወን አለባቸው። ለዚህም ልዩ ክትትል እናደርጋለን። የጤና፣ ውሃና መንገድ የመሳሰሉ ህብረተሰቡን ተጠቃሚ የሚያደርጉ ፕሮጀክቶች ትልቅ ጥቅምና ትርጉም አላቸው። አብዛኞቹ የጤና ፕሮጀክቶች በመጠናቀቅ ላይ ያሉ በመሆኑ የተወሰነ ጊዜ ሰጥተናቸው የጀመሩት ኮንትራክተሮች እንዲጨርሱት እየተደረገ ነው።
የኦሮሚያ ጤና ጥበቃ ቢሮ ኃላፊ ዶክተር ደረጀ ዱጉማ ተልተሌ፣ በዴሳ፣ አርሲ፣ ጫንጮ፣ ሙከጡሪና አሬሮን የመሳሰሉ ሰፊ ቅሬታ የሚነሳባቸው የጤና ተቋማት ፕሮጀክቶችን በአፋጣኝ ለማጠናቀቅ በትኩረት እየተሰራ መሆኑን ተናግረዋል።
የፖለቲካ ፓርቲዎች የምዝገባ የአዋጅና የስነ ምደባ ደንብ በ2012 ዓ.ም ከሚካሄደው ምርጫ አስቀድሞ እንደሚሻሻል ተገለጸ። ዘገባው የኢትዮጵያ ዜና አገልግሎት ነው፣ እንደሚከተለው ተዘጋጅቷል። የተፎካካሪ ፓርቲ ተወካዮች በፖለቲካ ፓርቲዎች ሕግና ደንቦች፣ የምርጫ ስርዓትና አካሄድ፣ በፖለቲካ ፓርቲዎች የምዝገባ አዋጅ 573/2000 እንዲሁም በምርጫ ሂደት ላይ የሚደርሱ አለመግባባቶች አፈታት ላይ ያተኮሩ ጥናቶች ላይ ውይይት እያደረጉ ነው። ጥናቶቹ ተፎካካሪ ፓርቲዎች ቀደም ሲል በተደጋጋሚ የማሻሻያ ጥያቄዎች ሲነሱባቸው የነበሩ ጉዳዮችን ለማስተካከል የተሰሩ ናቸው። በፌዴራል ጠቅላይ አቃቤ ሕግ የሕግና ፍትህ ጉዳዮች አማካሪ ጉባኤ የጽህፈት ቤት ኃላፊ አቶ አብዱለጢፍ ከድር እንደገለጹት የተፎካካሪ ፓርቲዎቹ ተወካዮች በጥናቱ ላይ የሚሰጡትን አስተያየትና ግብዓቶች በማካተት አዋጁና ደንቡ እንዲሻሻል ይደረጋል። ይህም የምርጫ ፉክክሩን ፍትሐዊና ዲሞክራሲያዊ ለማድረግ ተፎካካሪ ፓርቲዎች በኃላፊነት ስሜትና በነጻነት በምርጫው እንዲሳተፉ ለማድረግ እንደሚያግዝ ጠቁመዋል። የጥናት ጽሁፎቹ ላይ የፖለቲካ ፓርቲዎች በቀጥታም ሆነ በተዘዋዋሪ በመሳተፍ ግብዓት መስጠታቸውንም ገልጸዋል። የጠቅላይ አቃቤ ሕግ የሕግና ፍትህ ጉዳዮች አማካሪ ጉባኤ የጸረ ሽብርተኝነት ሕግ ላይ እንዲሁም የምርጫ ቦርድን መልሶ ማቋቋም ከፖለቲካ ድርጅቶች ጋር የውይይት መድረክ አካሂዷል። በሌላ በኩል የመድብለ ፓርቲ ስርዓት ለዲሞክራሲ ግንባታ ያለውን ሚና አስመልክቶ የኔዘርላንድ የመድብለ ፓርቲ ዲሞክራሲ ኢንስቲትዩት በውይይቱ ለተሳተፉ የተፎካካሪ ፓርቲ ተወካዮች ገለጻ አድርገዋል። ገለጻውን ያደረጉት ሴናተር ቤን አፔን በሀገራቸው ክልላዊና ሀገር አቀፍ ተፎካካሪ ፓርቲዎች መኖራቸውን ለዲሞክራሲ ስርዓት ግንባታቸው ከፍተኛ ሚና መጫወቱን አንስተዋል። በኢትዮጵያ በርካታ ተፎካካሪዎች መኖራቸው መልካም እድል ቢሆንም ህዝቡ የፓርቲዎችን ማንነትና አቋም በግልጽ እንዲረዳ ተመሳሳይ አጀንዳ ያላቸው ፓርቲዎች ወደ አንድ መምጣት እንዳለባቸው መክሯል። ኢንስቲትዩቱ በኢትዮጵያ የመድብለ ፓርቲ ስርዓት እንዲጠናከርና ነጻ፣ ፍትሐዊና አስተማማኝ ምርጫ እንዲካሄድ ድጋፍ እንደሚያደርግም ሚስተር ቤን አረጋግጠዋል። አልማክቱም ፋውንዴሽን የተባለ የተባበሩት አረብ ኤምሬትስ ግብረ ሰናይ ድርጅት በ40 ሚሊዮን ብር ወጪ በፊንፊኔ ያስገነባው ትምህርት ቤት ተመረቀ። ትምህርት ቤቱ የአፍ መፍቻ ቋንቋቸው አፋን ኦሮሞ የሆኑ ተማሪዎች የሚማሩበት ነው እንደሆነም ነው የተነገረው። የተለያዩ ዘገባዎችን ምህረት ዘሪሁን አዘጋጅተዋለች።
አልማክቱም ፋውንዴሽን የተባለ የተባበሩት አረብ ኤምሬት ግብረሰናይ ድርጅት በ40 ሚሊዮን ብር ወጪ ያስገነባው ትምህርት ቤት ተመረቀ። ትምህርት ቤቱ በየካ ክፍለ ከተማ በተለምዶ አያት አደባባይ ተብሎ በሚጠራው አካባቢ የሚገኝ ሲሆን የአፍ መፍቻ ቋንቋቸው አፋን ኦሮሞ የሆኑ ተማሪዎች የሚማሩበት ነው። የትምህርት ቤቱ የግንባታና የቁሳቁስ ወጪ በግብረሰናይ ድርጅቱ የተሸፈነ ሲሆን ለሚቀጥሉት 5 ዓመታት የአስተማሪዎችን ሙሉ የደሞዝ ክፍያም በድርጅቱ የሚሸፈን ይሆናል። በምረቃ ስነ ስርዓቱ የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ ግብረሰናይ ድርጅቶች በትምህርት ዘርፍ እያደረጉት ያለው ድጋፍ መንግስት እያከናወነ ላለው ስራ ስኬት ሚናው የጎላ መሆኑን ተናግረዋል።
We are grappling to find resources and development support.
በትምህርት ዘርፍ የተሻለ ውጤት ለማስመዝገብ ከተለያዩ ድርጅቶች ጋር በጋራ እየሰራን እንገኛለን። በተለይ ኢትዮጵያ በታሪክ፣ በባህልና በኢኮኖሚ ትስስር ካላቸው የተባበሩት አረብ ኤሚሬት ድርጅቶች ጋር የምናደርገው ትብብር መንግስት የትምህርት ተደራሽነትና ጥራት ላይ ለሚያደርገው ጥረት ሚናው የጎላ ነው።
በምክትል ከንቲባ ማዕረግ የማህበራዊ ክላስተር አስተባባሪና የንግድና ኢንዱስትሪ ቢሮ ኃላፊ ኢንጂነር እንዳወቀ ሀብቴ በበኩላቸው ፋውንዴሽኑ በከተማው የትምህርት ልማት ላይ በመሳተፍ መንግስት የተማረ የሰው ኃይል ለማፍራት ለሰጠው ትኩረት ተጨማሪ አቅም ነው ብለዋል። ከ2012 ዓ.ም ጀምሮ በትምህርታቸው የላቀ ውጤት የሚያመጡ ተማሪዎችም ሱዳን በሚገኘው International for Africa በተሰኘው ዓለም አቀፍ ትምህርት ቤት ነጻ የትምህርት እድል ተጠቃሚ እንደሚሆኑም የፊንፊኔ ትምህርት ቢሮ ኃላፊ ዶክተር ታቦር ገብረ መድህን በምረቃ ስነ ስርዓቱ ላይ ተናግረዋል። በተጨማሪም ለመምህራን የትምህርት እድል ለመስጠትና ከሌሎች የአፍሪካ ሀገራት ጋር የመምህራን የልምድ ልውውጥ ለማድረግ መታቀዱንም ጠቁመዋል። የትምህርት ቤቱን የቅበላ አቅም ለማሳደግ የማስፋፊያ ስራ ለመስራት ዝግጅት መጠናቀቁንም ዶክተር ታቦር ተናግረዋል። የትምህርት ቤቱ ርዕሰ መምህር ከድር ጃርሶ በበኩላቸው ትምህርት ቤቱ የአፍ መፍቻ ቋንቋቸው አፋን ኦሮሞ ለሆኑና ዝቅተኛ ገቢ ያላቸው ወላጆች ልጆች የትምህርት እድል ተጠቃሚ የሚያደርግ ነው ብለዋል። ትምህርት ቤቱ በአካባቢው መከፈቱ ለበርካታ ስራ አጥ ኢትዮጵያውያን የስራ እድል የፈጠረ መሆኑም ተገልጿል። የአልማክቱም ፋውንዴሽን የኮሚኒኬሽን ባለሙያ አቶ አብዱል ሽኩር መንዛ እንዳሉት ግብረሰናይ ድርጅቱ በኢትዮጵያ የትምህርት ዘርፍ የሚያበረክተውን አስተዋጽኦ በማጠናከር በሌሎች ዘርፎች ለመስራትም እቅድ አለው። ለፋውንዴሽኑ ተወካዮች ከትምህርት ቤቱ የኦሮሞ የባህል መገለጫ የሆነው ፈረስ፣ ጦርና ጋሻ ተበርክቶላቸዋል። መረጃውን ያገኘነው ከኢዜአና ከአዲስ ቲቪ ነው።
ከወሊድ ጋር ተያይዞ በሚፈስ ደም የሚከሰት የእናቶችን ሞት ለማስቀረት መስራት እንደሚገባ የጤና ጥበቃ ሚኒስቴር አስገነዘበ። ሚኒስቴሩ የእናቶችን ቀን ምክንያት በማድረግ ለጋዜጠኞች መግለጫ ሰጥቷል። ጽጌ ደረሰ።
በዓለም አቀፍ ደረጃ ለ30ኛ ጊዜ በኢትዮጵያ ለ13ኛ ጊዜ የሚከበረውን የጤናማ እናቶች ወር በተመለከተ የጤና ጥበቃ ሚኒስቴር ጋዜጣዊ መግለጫ ሰጠ። በወሊድ ምክንያት የሚከሰተውን የእናቶች ሞትን ለመቀነስ ታስቦ የሚከበር መሆኑንም በጤና ጥበቃ ሚኒስቴር ሚኒስትር ዴኤታ ዶክተር ሊያ ታደሰ ተናግረዋል።
ባለፉት በርካታ ዓመታት የእናቶች ሞት ለመቀነስ ብዙ ስራ ቢሰራም እንደ ኢትዮጵያ ባሉ በማደግ ላይ ባሉ ሀገራት አሁንም ብዙ እናቶች በወሊድ ምክንያት ይሞታሉ። የእናቶችን ሞት ለመቀነስ የሚደረገውን ትልቅ ርብርብ ሁሉም ባለድርሻ አካላት ከማህበረሰቡ ጀምሮ ሴክተር መስሪያ ቤቶች፣ ባለሙያዎች፣ የጤና ተቋማት ሁሉም በዚህ ጉዳይ ላይ የበለጠ ርብርብ እንዲያደርጉና የበለጠ ስራውን አጠናክሮ መቀጠል እንዲችሉ ለማድረግ ነው።
የእናቶችን ሞት ለመቀነስ መንግስታዊና ኢመንግስታዊ ከሆኑ ድርጅቶች ጋር በመተባበር በተሰራው ስራ ከ100,000 እናቶች 1250ዎቹ ህይወታቸው ያልፍ እንደነበረና በአሁኑ ወቅት ወደ 353 ዝቅ ማለቱንም ዶክተር ሊያ ታደሰ ተናግረዋል። ሚኒስቴር መስሪያ ቤቱ የእናቶችና ህጻናት ጉዳይ ዳይሬክተር ዳይሬክቶሬት ዶክተር መሰረት ዘላለም የእናቶችና የህጻናት ጉዳይ የሀገር ጉዳይ በመሆኑ ትኩረት ሊሰጠው እንደሚገባም ጠቅሰዋል።
የእናቶች ጤና የሁላችንም ጤና የሁላችንም concern ነው። ከዛም ባሻገር የጥር ወር ብቻ ሳይሆን ዓመቱን ሙሉ ሁል ጊዜም በልባችን ውስጥ የእናቶች ጤና የሁላችንም ነው ብለን በማሰብ ሁላችንም የበኩላችን አስተዋጽኦ እንድናደርግ በዚሁ ጥሪ ለማስተላለፍ ፈልጋለሁ።
በዓሉ ከጥር 1 እስከ ጥር 30 2011 ዓ.ም የሚከበር ሲሆን በደም መፍሰስ ምክንያት የሚከሰተውን የእናቶችን ሞት እንከላከል በሚል መሪ ቃል የሚከበር መሆኑም ተገልጿል።
ከድሬዳዋ ወደ አድዋ በመጓዝ ላይ የሚገኙት የሰላም ተጓዦች አዳማ ደረሱ። የሰላም ተጓዦቹ በጉዞ ላይና በየደረሱበት አካባቢ በህብረተሰቡ በተደረገላቸው አቀባበል መደሰታቸውን ገልጿል። ጅብሪል በቀለ አነጋግሯቸዋል።
ድሬዳዋን መነሻቸው አድርገው ወደ አድዋ በመጓዝ ላይ የሚገኙት የሰላም ተጓዦች ከ10 ቀን የእግር ጉዞ በኋላ አዳማ ደርሷል። የሰላም ተጓዦቹ ትናንት ታሪክ ሰርቶ ያለፉትን አባቶች ለመዘከር ጉዞን የጀመሩ መሆኑን የተናገሩት
ለኢትዮጵያ ብቻ ሳይሆን አፍሪካውያን እንኳን ኩራት የሆነውን አድዋን ለነሱ ይሄ ለዚህ ላበቁን አባቶቻችን ለመዘከር ነው አላማው የተነሳውና
አድዋ የማናችንም ነው። አድዋ የአንድ ቦታ ብቻ አይደለም፣ የሁሉም ሕዝብ እንትን ያለበት የሞተበትና መስዋዕትነት የተከፈለበት ነው። ስለዚህ አሁን ደግሞ አንድነት በጣም የሚያስፈልግብን ሰዓት ስለሆነ አንድነት ያለበት ስለሚያስፈልግ ይሄ ነው።
በየደረሱበት አካባቢ በህብረተሰቡ በተደረገላቸው አቀባበል መደሰታቸውንም ገልጿል።
ኢትዮጵያ ሁለት ነው ያየሁት እኔ። አንድ በማህበራዊ ድረገጽ ያለችው ኢትዮጵያና አንድ ደግሞ እውነተኛ ኢትዮጵያ። በማህበራዊ ድረገጽ ያለችው ኢትዮጵያ 1 ኪሎ ሜትር እንኳን አቋርጠህ የማትሄድባት ሀገር ነው። በኦሮሚያ ክልል ላይ አሁን ስንመጣ በጣም በጣም ያየሁት ገበሬው ኔትወርክ አለው፣ በደንብ የተቀናጀ ነው። ጸጉረ ልውጥ ሰው ሲያይ ምንድናችሁ ይለናል፣ ይጠይቀናል። አላማውን ለማስረዳት እንሞክራለን እና በጣም በሰላም ነው የመጣ ነው። በጣም በሰላም እና በጣም ደስ የሚል ነገር ነው።
ከጠበቅነው በላይ መንገዶቻችን ሰላም ሆነው አግኝተናቸዋል። ውሃ እየሰጡ አቁመው ፎቶ የተነሱ እነዚህ ለእኛ motive ናቸውና ከዚህ በኋላ ያለው በዚህ ኢትዮጵያ አይነት መንፈስ እንዲቀበሉ ነው።
ከኦቢኤን የአማርኛ ዜናዎቻችንን አበቃን። መልካም ጊዜ።